ታላቅ ዜና አለን። ፋኖን ሊያጠቃ የመጣ የብልጽግና ሰራዊት ሙሉ ለሙሉ ተደመሰሰ። ሰላም ጤና ይስጥልን። አስደሳች የፋኖ ታላላቅ ድሎች አሉን። ከኛ ጋር ቆዩ፣ እናስደምጣችኋለን። ሰበር ዜና። ጤና ይስጥልን ውድ የ5 ደቂቃ ሚዲያ ተከታታዮች፣ የዕለቱ አዳዲስ የፋኖ ትግሎችና አንኳር አንኳር ነጥቦች በዚች በ5 ደቂቃ ጊዜ ውስጥ አጠር አድርገን ልናቀርብላችሁ መጥተናል። በቅድሚያ አርዕስተ ዜናዎች እናስደምጣችሁ። የአማራ ፋኖ ብሔራዊ ኃይል አጼ ቴዎድሮስ እዝ በሁለት ቀጠና ድል ተቀዳጀ። ዝርዝሩን እናስደምጣችኋለን። አንድነቱ እውን ሊሆን የወረቀት ስራ ብቻ ነው የቀረው ብለዋል አርበኛ ይብዘወርቅ መስፍን። ዝርዝሩን እናስደምጣችኋለን። ወደ ወገራ ወረዳ ፋኖን አጥፋለሁ ብሎ የመጣው የአገዛዙ ሰራዊት ተደመሰሰ። ዝርዝሩ አለን፣ ታደምጡታላችሁ። የአማራ ህዝባዊ ትግሉን የምትደግፉ ውድ አድማጭ ተመልካቾቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም በ comment ድል ለአማራ ጀግኖች እያላችሁ ለህዝብ ብለው ጫካ ለገቡ አርበኞች እንድታበረታቱ ዘንድ በአክብሮት እንጠይቃለን። እናመሰግናለን። በቀጥታ ወደ መረጃዎች አለፍኩኝ። እስከ መጨረሻው ድረስ ከኛ ጋር ቆዩ። የአማራ ፋኖ ብሔራዊ ኃይል አጼ ቴዎድሮስ እዝ በሁለት ቀጠና ድል ተቀዳጀ። የአማራ ፋኖ ብሔራዊ ኃይል አፋብሃ በምዕራብ ጎጃም ዞን ሁለት አውራጃዎች ላይ በወሰደው የደፈጣ ጥቃት ታላቅ ድል መቀዳጀቱን ገለጸ። የብልጽግና ሰራዊት ከዋና ማዘዣ ጣቢያ በመነሳት ግዳጅ ቀጠና ላይ ለነበረው ኃይል ስንቅና ሎጂስቲክ ለማድረስ በሚንቀሳቀስበት ሰዓት በምዕራብ ጎጃም ዞን ፋኖ በደፈጣ በወሰደው ጥቃት ከፍተኛ ኪሳራ አድርሶበታል። በዚህ ቀጠና ፋኖ በወሰደው የደፈጣ ጥቃት ሙሉ የብልጽግና ኦራል መውደሙን የገለጸው የአፋብኃ አጼ ቴዎድሮስ እዝ ቃል አቀባይ ክፍል ኦራሉ ላይ የነበረው ኃይል አብዛኛው ሙትና ቁስለኛ ሆነዋል ሲል አሳውቀዋል። አንድነቱ እውን ሊሆን የወረቀት ስራ ነው የቀረው ብለዋል አርበኛ ይብዘወርቅ መስፍን። የስልክ ጥሪ ያለን አድምጠነው እንመለስ።
የነበሩንን የልዩነት ሀሳቦች ያጋጫሉ የሚሏቸውን ሀሳቦች ሁሉ በመጻፍና በመታተር በመልፋት ላይ ናቸው። ግን አሁን የሚሰማቸው ሰው ሊኖር አይችልም። ነባራዊ ሁኔታ እኛ ለህዝብ አሁን የሚፋ የምናደርገው ሰራዊታችንም ህዝባችንም ህዝባችን በሙሉ ድምፅ አንድ መሆን እንዳለብን ነግሮናል። ጉልበታችን፣ ሀብታችን፣ መረጃችን፣ ገንዘባችን ሁሉ ህዝባችን ነው። እኛ አይደለም በዚህ በፋኖ ሰራዊት ውስጥ ያለው ቀርቶ በመንግስት በጠላት ውስጥ ተጠርንፎ በገንዘብ በፖለቲካ ጥምዘዛ ታስሮ ያለው ኃይል ራሱ የእኛን አንድነት የሰማ ቀን ጠቅልሎ እንደሚመጣ ስለሚያውቅ መንግስት አሁንም ነገር እየዘራ ይታያል። እሱ ግን የሚያዋጣው ነገር ሊሆን አይችልም። ስለዚህ እኛ አንድ እንሆናለን። አንድ ለመሆን በቀጥታ እንደምትሰሙት ነው። ሚዲያዎች ላይ በቀጥታ እየመሰከሩ ነው። ሁሉም አመራር በየፊቱ የሚናገረው አንድ የመሆናችን ጉዳይ ጥያቄ ውስጥ የሚገባ አለመሆኑን ነው። አንድ እንሆናለን። አንድ መሆናችን ብቻ ሳይሆን አንድ ሳንሆን ስላሸነፍ ነው መንግስትን አንድ ስንሆን የመሸነፉ ማጠናቀቂያ ጊዜ መሆኑን ያውቃል ማንም ሰው። በዚህ ልክ ነው። እኛ ሰሞኑን ምናልባት መንግስት የሚመጻደቅባቸው የኔትወርክ ሁኔታዎች ሊኖሩ ይችላሉ። በሳተላይት ስልክ መገናኘት እስከሚቻልበት ደረጃ ተዘርግቶ የአፋብሃም የአፋህድም አመራሮች በየአቅጣጫቸው መመሪያና ሰነዶቻችን ተስማምተው ጨርሰዋል። ለህዝብ ይፋ የሚደረገው ብዙ ስራዎች ስላሉ ነው፣ technical ነገሮች ስላሉ ነው። በዚህ ልክ ነው ያለን አቋም። እኛ ከመጀመሪያም መጨረሻም ድረስ የልዩነት ሀሳብ የለንም። በዚህ ልክ ነው። እኔ ዘመነ ማርቆስን አንድነት የምናይበት ይመስለኛል። ማርቆስ ደግሞ በቤተ ክርስቲያን አስተምህሮ በአንበሳ ይመሰላል ይባላል። አንበሳ ዘእምነገደ ይሁዳ የሚባል አሸናፊ ማለት ነው። ሞዓ ማለት አንበሳ ማለት አንበሳ ነው። አሸናፊ አንበሳ ተብሎ በዘውዳዊ አገዛዝ ታሪካችንን ከተለያዩ የኢትዮጵያ ነገስታት ታሪክ ውስጥ ስናይ ይሄ ዘመን የመጨረሻው የትግላችን የመጨረሻው የፍጻሜ አቅራቢያ እንደሆነ ብዙ የሚያመላክቱ ነገሮች አሉ።
አስደሳቹ ዜና፣ የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር በጋሻው ክፍለ ጦር በተሳካ ድምሰሳ ድል ተቀዳጀ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ዛሬ መስከረም 3 2018 ዓ.ም በጠዋት 2 ሰዓት ወደ ወገራ ወረዳ በመውጣት ጀግኖች ላይ ጥቃት ለመፈጸም የተዘጋጀው የአገዛዙን ጥምር ኃይል ላይ የጎንደር የበጋሻው ልጆች ደምስሰውታል። የጎንደር የበጋሻው ክፍለ ጦር አመራሮችና አባላት እንዲሁም የራስ አሞራ ሶስተኛ ኮር አሃድ ተዋጊ ጀግኖች በጥምረት በሰፊ ቀጠና በተደረገው አውደ ውጊያ ጠላትን በመረፍረፍ ትልቅ ተጋድሎ ፈጽመው የበላይነትን ወስደዋል። በአውደ ውጊያው በጎንደር በጋሻው በኩል ቴዎድሮስ ብርጌድ፣ አጥናፍ ብርጌድ ከአገዛዙ ስልጣን አስጠባቂ ኃይል ጋር የተደረገው እልህ አስጨራሽ የጨበጣ ውጊያ ጀግኖች ድል የብርሃኑ ጁላ ሰራዊት አስክሬኑ እያንጠባጠበ ሲሄድ በአካል የተቆጠረን ጨምሮ ከ31 በላይ የተደመሰሱ ሲሆን ከአራት በላይ ደግሞ ከቀላል እስከ ከባድ ቆስለዋል። አድማጭ ተመልካቾቻችን፣ ለሰዓቱ የነበሩን የ5 ደቂቃ ዜናዎች እነዚህን ይመስላሉ። በቀጣይ የምንሰራቸው ዜናዎች እንዲደርሷችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራት ቤተሰብ እንዲሆኑ እንጠይቃለን። እናመሰግናለን።